السلام عليكم ورحمة الله وبركاته። بسم الله، الحمد لله، والصلاة والسلام على رسول الله وعلى آله ومن والاه። السلام عليكم ورحمة الله وبركاته። በባለፈው ክፍለ ጊዜያችን ላይ የኑዕማን ኢብኑ በሺርን ሐዲስ አይተናል። إن الحلال بين وإن الحرام بين የሚለውንና የቀልብን አንዳንድ ነጥቦች አሳልፈናል ማለት ነው። ስለዚህ ከዛ ቀጥሎ ያለውንም ሐዲስ አዲኑ ነሲሐ የሚለውን ተሚም ብኑ አውስ የዘገቡትን ሐዲስ ተዋውሰን ነበር ማለት ነው። ኢንሻአላህ ዛሬ ስምንተኛ ሐዲስ ላይ የተመዘገበው የሰፈረው ኪታቡ ላይ እብኑ ዑመር የዘገቡትን ሐዲስ ይሆናል የዛሬ የክፍለ ጊዜያችን ፕሮግራም ማለት ነው። عن ابن عمر رضي الله عنه أن رسول الله صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله تعالى. ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ የጠቀሱልን ኡሚርቱ ታዝዣለሁ፣ አን ኡቃቲለ ናስ ሰዎችን ልጋደል፣ ሐታ የሽሀዱ እስከሚመሰክሩ፣ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ እሱም የለም አላህ ብቻ ሲቀር፣ ወአነ ሙሐመደን ረሱሉላህ ሙሐመድም መልእክተኛውና ባሪያው ናቸው። ወዩቂሙ ሰላህ ሰላትን እስከሚያቆሙ ትክክለኛ ሁኔታዋን አሟልተው፣ ወዩእቱ ዘካ የዘካት መውጣት ያለበትንም እስኪያወጡ፣ ፈኢዛ ፈዐሉ ዛሊከ እነዚህን አንኳር አንኳር ነጥቦች ካሟሉ፣ ዐሰሙ ሚኒ ዲማአሁም ወአምዋለሁም ደማቸውንና ገንዘብ ንብረቶቻቸውን ከኔ ጠበቁ ወይም ተጠበቁ ማለት ነው። ኢላ ቢሐቅ ልኢስላም በሐቅ ልኢስላም ሲቀር፣ ወሒሳቡሁም ዐለላህ። ቢሐቅ ልኢስላም ማለት ከልቂሳስ የመሰለ ነገር አንድ ሰው ይህን ይህን አሟልቶ ለምሳሌ ዘካ፣ ላኢላሃ ኢለላህን በትክክል አሟላ፣ ሰላትን በትክክል አቆመ፣ ዘካን በትክክል ያወጣል፣ የተለያዩ ነገራቶችን ይፈጽማል። ሰው ከገደለ ግን መገደል አለበት በሚለው መሰረት እሱ ቂሷስ ይከፈልበታል ማለት ነው። እና የተለያዩ እንደዚህ አይነት ቂሷስ ነክ የሆኑ ነገራቶች እሱ ላይ ይተገበሩበታል ማለት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ አንድ ሰው ከሰረቀ እጁን መቆረጥ አለበት፣ የኔ ልጅ እንኳ ፋጢማ ብትሰርቅ እጇን እቆርጣታለሁ፣ በአላህ በኩል ድርድር የለም ብለው ተናግረዋል ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ከሐዲሱ ከምንማራቸው ጥቅሞች ብዙ ፋይዳዎችን ሐዲሱ ጥቅልል አድርጎ ይዟል። ከነዛ መካከል አንኳር አንኳር ነጥቦችን እናነሳለን ማለት ነው። ከሐዲሱ ጥቅሞችና ፍሬ ሀሳቦች መካከል በዋነኛነት የሚጠቀሰው ውጁቡ ልሙቃተላ ነው። ውጁቡ ልሙቃተላ ማለት ውጁቡ ሙቃተለት ናስ ሐታ ዩቂሙ ቢሃዛ ልአዕማል፣ ሰዎች ላይ አማኞች ላይ ጂሃድ ግዴታ የሚሆንበት አጋጣሚ አለ። እነዚህ ሰዎች ኩፋሮች ሆነው ዝም ብለው እንትን የሚሉ ከሆነ እስከሚሰልሙ እና እነዚህን የተለያዩ የዲን ኢስላም ሁኔታዎች እስከሚተገብሩ ድረስ መጋደል ጠንከር ያለ ግዴታ ይሆናል ማለት ነው።
እንደገና ደግሞ ከሐዲስ የምንማረው የላኢላሃ ኢለላህ የሚለውን በቀልብ ሊሆን ይችላል፣ በምላሳችንም ሊሆን ይችላል፣ በዛ ወደ ተግባር መቀየር ማለት ነው። ምክንያቱም አሁን ላኢላሃ ኢለላህ ብሎ ሐዲሱ ላይ የተጠቀሰው ወዩቂሙ ሰላ ወዩቱ ዘካ ላኢላሃ ኢለላህ ብቻ እንትን አላለም ማለት ነው። ምክንያቱም ያንን ላኢላሃ ኢለላህ ያልነውን ነገር በልባችንና በምላሳችን ያረጋገጥነውን ነገር በተግባር መቀየር እንዳለብን ከዚህ ሐዲስ እንማራለን ማለት ነው። ስለዚህ አንድን እኛ መመስከራችን ብቻ በቂ አይደለም፣ ወደ ተግባር መቀየር አለብን። ይህንንም ነገር ይህ ሐዲስ ያስተምረናል ማለት ነው። ወሒሳቡሁም ዐለላህ የሚለው ደግሞ አላህ ሱብሓነሁ ወተዓላ ሒሳባቸው አላህ ላይ ነው የሚለው አነ ሒሳብ አልኸልቅ ዐለላህ፣ የሰዎች ሂሳብ በአላህ ሱብሓነሁ ወተዓላ ላይ ነው። አላህ ሱብሓነሁ ወተዓላ ነው እነዛን ሰዎች ተሳስቦ አንተ ሙእሚን ነህ፣ ሙእሚን ወንድምህ አለ፣ እርስ በራሳችን ሙእሚኖች አለን፣ ግን እከሌ እንደዚህ ብሏልና እንደዚህ ተባብለን ሂሳብ ምርመራ የምንደራረገው አይሆንም። ሂሳቡ አላህ ሱብሓነሁ ወተዓላ ላይ ነው ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ኢን ዐለይከ ኢለል በላግ እንደሚላቸው ወአነሁ ለይሰ ዐለ ረሱል ኢለል በላግ፣ ረሱል ሰለላሁ ዐለይሂ ወሰለም ሂሳብ አይደለም እሳቸው ላይ፣ ወይም ደግሞ እሳቸው አይደሉም ሂሳብ አድራጊ። የእሳቸው ኃላፊነትና ግዴታ ምንድን ነው? ሪሳላውን በታማኝነትና በቀጥታ ማስተላለፍ ነው ማለት ነው። እሳቸው ማድረስ ነው። ሂሳብ አላህ ስብሓነሁ ወተዓላ ላይ ነው ማለት ነው። ፈዘኪር ኢነማ አንተ ሙዘኪር ለስተ ዐለይሂም ቢሙሰይጢር ኢላ መን ተወላ ወከፈር ፈዩዐዚቡሁ ላሁ አልዐዛበ አልአክበር ኢነ ኢለይና ኢያበሁም ሱመ ኢነ ዐለይና ሒሳበሁም። ለስተ ዐለይሂም ቢሙሰይጢር ይላቸዋል አላህ ሱብሓነሁ ወተዓላ። አንተ አስገዳጅ አይደለህም። ዝቅ ይልና ያው መጨረሻ ላይ ደግሞ ኢነ ዐለይና ሒሳበሁም ይላል። ሂሳባቸው በእኛ ላይ ነው። አላህ ሱብሓነሁ ወተዓላ ይተሳሰባቸዋል ማለት ነው። ስለዚህ አንድ ሙእሚን ለሌላ ሰው ከጥፋት እንዲመለስ ያስተምረዋል፣ ከጥፋቱ እንዲከለከል ያነቀዋል፣ ምክር ይለግሰዋል፣ እንደገና ደግሞ በኸይር አደራ ይለዋል። የተለያዩ ነገራቶችን ጥሩ ጥሩ የሚባሉትን ነገሮች አስተዋጽኦ ያደርግለታል። ከዛ ውጭ አልፎ ተርፎ ግን ሒሳቡ አመል ሒሳቡ ፈዐለላህ ነው ማለት ነው። ሒሳብ አላህ ሱብሓነሁ ወተዓላ ነው የሁሉንም መርማሪ እሱ ነው ማለት ነው። እና ሐዲሱ ከያዛቸው ፋኢዳዎች ይሄ ይጠቀሳል ማለት ነው። እሺ፣ ቀጥሎ ያለውን ሐዲስ እናያለን። عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول: ما نهيتكم عنه فاجتنبوه وما أمرتكم به فأتوا منه ما استطعتم فإنما أهلك الذين من قبلكم كثرة مسائلهم واختلافهم على أنبيائهم. رواه البخاري ومسلم. የአቡ ሁረይራ ስም ብዙዎቻችን እንዘነጋዋለን ወይም ደግሞ ብዙዎቻችን አናውቀውም ትክክለኛ ስማቸውን። ትክክለኛ ስማቸው አብዱራህማን ብኑ ሰኽር ይባላል። ይሄ ኩንያቸው ነው፣ የክብር ስማቸው ይባላል። አቢ ሁረይራ የሚባለው ማለት ነው። ድመት ነበረቻቸው። ሂራ ማለት ድመት ነው፣ ወይም ደግሞ ድመት ናት። ስለዚህ ብዙ ጊዜ እሷ ጋር እሳቸው ጋር የነበረች አንድ ድመት ያስለምዷት ስለነበረች በዛ ኩንያ ተደርገው አቡ ሁረይራ ተብለዋል ማለት ነው። ትክክለኛ ስማቸው አብዱራህማን ብኑ ሰኽር ታላቅ ሰሓቢ ናቸው። ብዙ ሐዲስ ካስተላለፉ ታላላቅ ሰሓቦች መካከል በግንባር ቀደምነት የሚጠቀሱት አቡ ሁረይራ ናቸው ማለት ነው። እሳቸው ባስተላለፉልን ሐዲስ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰምቻቸዋለሁ እንዲህ ሲሉ፣ ማ ነሀይቱኩም ዐንሁ ፈጅተኒቡህ፣ እኔ የከለከልኳችሁን ነገር ራቁት፣ ወማ አመርቱኩም ቢሂ፣ እኔ ያዘዝኳችሁን ነገር ደግሞ ፈእቱ ሚንሁ መስተጣዕቱም፣ በቻላችሁት አቅማችሁ በፈቀደ መልኩ ያንን ነገር ተግብሩት፣ እኔ ያዘዝኳችሁን ነገር ፈጥናችሁ ማለት ነው። فإنما أهلك الذين من قبلكم ከእናንተ በስተፊት ያሉትን ህዝቦች ያጠፋቸው እኮ كثرة مسائلهم የረባ ያልሆነ ሰባራ ሰንጣራ ሳር ቅጠል ትንሽ ትልቅ የማይሆን ጥያቄ ያልተገባ ጥያቄ በመጠየቃቸው ነው የተጠፉት። واختلافهم على أنبيائهم እንደገና ደግሞ የተላኩላቸው ነቢያቶች በመቃረን የእነሱን ሀሳብ በመንቀፍ የእነሱን ቃል በማጠፍ በዚህ በዚህ ነው የጠፉት። እና ስለዚህ እኔ ያዘዝኳችሁን ነገር በቻላችሁት ፈጽሙ፣ ተግብሩ፣ ሱናዬን ያዙ፣ እኔ የከለከልኳችሁን ነገር ደግሞ እራቁት ብለው ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው አስተምረውናል ማለት ነው። እንግዲህ ما نهيتكم عنه فاجتنبوه፣ እኔ ከከለከልኳችሁ ነገር ተከልከሉ፣ እራቁ ብለዋል። አንድ ክልክል ከሆነብን ቦታ መራቅ ግዴታችን ነው ማለት ነው፣ ታዘናል። አንድ ሙእሚን ላይ ረሱል ሰለላሁ ዐለይሂ ወሰለም እንዳትሰሩ ይህ ነገር ሐራም ነው ከተባልነው ሁኔታና ቦታ ላይ መራቅ ይጠበቅብናል ማለት ነው፣ ግዴታ ነው። እንደገና ስንከለከል ደግሞ ትንሽ ናት የሚባል ነገር የለም። መሰለን አንድ ሰው ወለድ መብላት የለበትም ተብሎ ተከልክለናል። ወለድ እንዳትበሉ ተብለናል። ወለድ አንበላም፣ አይፈቀድልንም። ስለዚህ አይ ብዙ ወለድ አለ፣ የተወሰነች ደግሞ ትንሽዬ percent ወይም ደግሞ ትንሽዬ ጥቂት የሚባል ነገር የለም ማለት ነው። ሐራም የሆነን ነገር ወይም የተከለከልነውን ነገር ትንሽ የሚሆን ብዙ የተከለከልነው ነገር ማነስና መብዛቱ ሳይሆን አነሰም አደገም ከዛ ነገር መከልከል መቆጠብ ይጠበቅብናል ማለት ነው። እንደገና የተለያየ ነገር እንደዚሁ ሐራም አትብሉ ተብሏል። አይ ይችን ነገር ዛሬ ከበላሁ የሐራም ዛሬ ከበላሁ ነገ ከነገ ወዲያው እንኳ ሐላል ስለሆነ የሚባል ነገር የለም ማለት ነው። ትንሽም ብትሆን መራቅና መከልከል አለብን ማለት ነው። አንድ ሰው ለምሳሌ ጾመኛ ነው እንበል። ያ ጾመኛ ቀኑን ሙሉ ነገ በዚሁ አጋጣሚ ኢንሻአላህ ተዓላ ነገ መጾም አለብን ማለት ነው። የምንችል ነገ ሰኞ ነው። ኢንሻአላህ መጾም የምንችል እንጾም። አላህ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላም ከፊርዓውን ነፃ ያወጣበት ፊርዓውንን ደግሞ በዚች ቀን ያጠፋበት ቀን ስለሆነ ረሱል ሰለላሁ ዐለይሂ ወሰለም እንድንጾም አዘውናል። ረሱል ሰለላሁ ዐለይሂ ወሰለም ጾመውታል። አንድ ጊዜ መዲና በነበሩ ሰዓት ይሁዶችን አገኟቸውና ሲጾሙ ይህን ቀን ይጾሙት ነበርና ምንድን ነው እንድትጾሙ ያደረጋችሁ ብለው ሲጠይቋቸው ረሱል ሰለላሁ ዐለይሂ ወሰለም አይ ይህ ቀንማ ሙሳን ዐለይሂ ሰላም ከፊርዓውን ነፃ ያወጣበት ፊርዓውንን ደግሞ ያሰመጠበት ቀን ነውና እንጾመዋለን፣ ሙሳም ጾሞታል ብለው ለረሱል ሰለላሁ ዐለይሂ ወሰለም ሲነግሯቸው ረሱል ሰለላሁ ዐለይሂ ወሰለም ነሕኑ አሐቁ ቢሙሳ አሉ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከእናንተ በላይማ ሙሳን በመከተልና የሙሳን መንገድ በመያዝ እኛ በላጮችና ተገቢዎቹ ነን፣ ስለዚህ እኛም እንጾመዋለን ብለው ረሱል ሰለላሁ ዐለይሂ ወሰለም እሳቸውም ጾመውታል ማለት ነው። ስለዚህ እኛም እንጾመዋለን ማለት ነው እና ነገ ኢንሻአላህ የቻል መጾም ይጠበቅብናል ማለት ነው። አላህ ያበርታል። እና ወደዚህ ወደ ምሳሌያችን ስንመለስ ከሐዲሱ ፈዋኢዶች የምንይዘው ማንኛውም የተከለከልነውን ነገር ትንሽ ነው ብለን መዳፈር የለብንም። ሁሉም ትንሽም ትሁን ትልቅ ከተከለከልነው ነገር መራቅ ነው ማለት ነው። ትንሽም ብትሆን መዳፈር የለብንም ክልክል እስከሆነ ድረስ ማለት ነው። ስለዚህ አንድ ጾመኛ ነገ ኢንሻአላህ እንግዲህ እንጾማለንና ሁላችንም በምንጾም ሰዓት ከምግብ እንከለከላለን፣ ከመጠጥ እንከለከላለን፣ ከተለያዩ ጾማችንን ከሚያፈርሱ ነገራቶች እንከለከላለን። ግን ውሃ ለምሳሌ አይ 2 ሊትር ውሃ አልጠጣም፣ 1 ሊትር ውሃም አልጠጣም፣ አንድ ብርጭቆ ውሃም አልጠጣም፣ አንድ ሲኒ ውሃም አልጠጣም። ነገር ግን የሆነች ጠብታ አንድ ሁለት ጠብታ ያክል ብጠጣት ትንሽዬ ስለሆነች ጾሜ ላይ ተግዳሮት የላትም ወይም ጾሜን አታበላሽብኝም ብለን ካሰብን ይህ የተሳሳተ ነገር ነው ማለት ነው። ትንሽ ናት የሚባል ነገር የለም። የተከለከልናትን ነገር ሁሉንም መከልከል ነው ማለት ነው። ጭራሽ መቅረብ የለብንም ማለት ነው። ፈጅተኒቡሁ ነው የተባለው፣ መራቅ ነው ያለብን። ይህ ከሐዲሱ ከምንይዛቸው ፋኢዳዎችና ጥቅሞች ነው ማለት ነው። እንደገና ደግሞ የታዘዝነውን ነገር በቻልነው ነው። ፈእቱ ሚንሁ መስተጣዕቱም ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የቻላችሁትን አቅማችሁ የፈቀደውን ልክ ያክል ያንን ነገር ለመተግበር ሞክሩ፣ ጣሩ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አቅማችን የፈቀደውን የምንችለው ያክል ነው መስራት የሚጠበቅብን ማለት ነው። ከአቅማችን በላይ ራሳችንን አጨናንቀን ነፍሳችንን የማይሆን እኛ ከምንችለው በላይ ማጋፈጥ አይጠበቅብንም ማለት ነው። ምክንያቱም ሊቀውሊሂ ሰለላሁ ዐለይሂ ወሰለም ወማ አመርቱኩም ቢሂ ፈእቱ ሚንሁ መስተጣዕቱም፣ የቻላችሁትን ያክል ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ ፈተቁላህ መስተጣዕቱም፣ አላህን ፍሩ በቻላችሁት ልክ ነው የሚለው ማለት ነው። ለዛም ነው የምንችለውን ያክል። ይህ ሐዲስ በጣም ብዙ ነገሮችን ይይዛል። ለዛም ነው አንድ ሰው ዋጅቡን በሚፈጽም ሰዓት ያንን ዋጅብ ለመፈጸም ካልቻለ የተለያዩ ሩክሳዎች አሉ ወይም የተለያዩ ማሻሻያዎች አሉ። እኛ ከአቅማችን በላይ እንዳይሆን ማለት ነው። አንድ ሰው ለምሳሌ አምስት በተለያዩ ወቅቶች የምንሰግዳቸውን ግዴታ የሆኑ ሶላቶችን የማንችል ከሆነ ቁመን መስገድ ቁጭ ብሎ መስገድ ይችላል ማለት ነው። አንድ ሰው ቁሞ ካልቻለ ቁጭ ብሎ መስገድ ይችላል ማለት ነው። ስለዚህ የተለያዩ አቅማችንን ያማከሉ ዒባዳዎችን አቅማችን በፈቀደ መስራት ይጠበቅብናል ማለት ነው። እንደገና ፈኢነማ አህለከ አለዚነ ሚን ቀብሊኩም ከስረቱ መሳኢሊሂም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ከእናንተ በፊት የነበሩትን ህዝቦች አላህ ሱብሓነሁ ወተዓላ ያጠፋባቸው ሰበቡ ያልሆነ የማይሆን ጥያቄ ይጠይቁ ነበር። የማይሆን የማይመለከታቸውን በመጠየቅ ብዙ ነገራቶችን፣ ኺላፎችን፣ የተለያዩ ነገሮችን ይፈጥሩ ነበርና ያ እንዳጠፋቸው የመጥፊያ ሰበባቸው እንደሆነ ገልጸውልናል። አላህ ሱብሓነሁ ወተዓላ ኢነላሃ የእሙሩኩም አን ተዝበሑ በቀራ ብሎ ሲያዛቸው በኒ እስራኤሎችን የተለያየ ጥያቄ እየጠየቁ የማይሆን የማይሆን ሲጠይቁ አላህ ሱብሓነሁ ወተዓላ በእነሱ ላይ እያጠበቀባቸው እያጠበቀባቸው እነሱም የማይሆን የማይሆን የማይመለከታቸው ኢነላሃ የእሙሩኩም አን ተዝበሑ በቀራ ሲላቸው አላህ ሱብሓነሁ ወተዓላ ያዛችኋል ላምን እንድታርዱ ሲላቸው ያችን ላም ዝም ብሎ ማረድ ሲገባቸው ምን አይነት ላም ምን አይነት እንደዚህ እንደዚህ ኢነል በቀራ ብዙ አይነት ጥያቄ ሲጠይቁ አላህም ሱብሓነሁ ወተዓላ እያከበደባቸው እያከበደባቸው ማሂየ ይላሉ፣ ወማ ለውኑሃ እንደዚህ እንደዚህ ምን አይነት ከለሯ ይህንን ሲጠይቁ አላህ ሱብሓነሁ ወተዓላ እያጠበቀ እያጠበቀባቸው ሄደ ማለት ነው። ስለዚህ የሙእሚን ባህሪ አይደለም ማለት ነው። ይሄ ከዒልም ውስጥ ያሉ ጥያቄዎችን ጠቃሚ ጠቃሚ መጠየቅ ይቻላል። ከዛ ውጭ ግን አልፎ ተርፎ የማይሆን የማይሆን ጥያቄ መጠየቅ የሙእሚን ባህሪ አይደለም ማለት ነው። ስለዚህ ጥያቄ ማብዛት የጥፋት ሰበብ መሆኑን ከዚህ ሐዲስ እንማራለን ማለት ነው። ይህን ሲባል ግን የተለያዩ የፊቅህ ጥያቄዎች መጠየቅ የሚበረታታ ሀሳብ ነው፣ የሚወደድ ነው። ዒልም ላይ የተያያዙ ነገራቶችን መጠየቅ ይቻላል ለማወቅ እስከሆነ ድረስ ማለት ነው። ተማሪ ከሆነ የተለያዩ ጥያቄዎች የተለያዩ ምርምሮችን እየሰራ ከሆነ ይቻላል። ከዛ ውጭ ያለ ግን በሆነ ባልሆነው ጥያቄ ማብዛቱ አስፈላጊ አይደለም ማለት ነው።
ቀጥሎ ያለው ሐዲስ አሁንም ዓብዱራሕማን ብን ሰኽር የተባሉት ሰሓቢ ናቸው ረዲየላሁ ዐንሁ ወአርዳህ የዘገቡት። قال رسول الله صلى الله عليه وسلم: إن الله تعالى طيب لا يقبل إلا طيبا، وإن الله أمر المؤمنين بما أمر به المرسلين فقال: يا أيها الرسل كلوا من الطيبات واعملوا صالحا. እናንተ መልእክተኞች ሆይ كلوا من الطيبات ከመልካም ከመልካም ነገራቶች ተመገቡ፣ واعملوا صالحا መልካምንም ስሩ የሚል የቁርአን አንቀጽ ነው። ሱረቱል ሙእሚኑን አንቀጽ 51 ላይ የተጠቀሰ የቁርአን አንቀጽ ነው። ስለዚህ ሐዲሱ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إن الله تعالى طيب፣ አላህ ሱብሓነሁ ወተዓላ ጠይብ ነው። لا يقبل إلا طيبا፣ ጠይብን ጥሩን እንጂ አላህ ጥሩ ነው፣ ጥሩን እንጂ አይቀበልም። የጥሩ ተቃራኒ ቆሻሻ ወይም ኸቢስ ነው። ያንን አይቀበልም። አላህ ሱብሓነሁ ወተዓላ ጥሩን ጥሩን ነው የሚቀበለው። ወኢነ አላህ አመረ አልሙእሚኒን፣ አላህ ሱብሓነሁ ወተዓላ አማኞችን አዟቸዋል። ቢማ አመረ ቢሂ አልሙርሰሊን፣ አንቢያ መልእክተኞችን ባዘዘበት። ፈቃል ያ አዩሃ ሩሱሉ ኩሉ ሚን ጠይባት፣ እናንተ መልእክተኞች ብሎ አዟቸዋል። እዚህ የቁርአን አንቀጽ ላይ እንደተገለጸልን ያ አዩሃ ሩሱሉ፣ እናንተ መልእክተኞች ሆይ ኩሉ ሚን ጠይባት፣ ከመልካም መልካም ተመገቡ፣ ወአዕመሉ ሷሊሓ፣ መልካምን ስራም ስሩ። ወቃል ቀጥለውም አስከትለዋሉ ሐዲሱ ላይ ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባት ማ ረዘቅናኩም፣ ኩሉ ሚን ጠይባት ማ ረዘቅናኩም፣ እናንተ ያመናችሁ ሆይ ኩሉ ተመገቡ ሚን ጠይባት ማ ረዘቅናኩም፣ ከለገስናችሁ ሲሳይ ጥሩን ጥሩን ተመገቡ ማለት ነው። ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا ربي يا ربي ومطعمه حرام ومشربه حرام وغذي بالحرام فأنى يستجاب لذلك رواه مسلم። እንግዲህ አላህ ስብሐነ ወተዓላ እዚህ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ኢነላሀ ጠይቡን ሲሉ አላህ ስብሐነ ወተዓላ ጣሂሩን ሙነዘሁን ዐን ነቃኢስ ማለት ነው። ከጎደሎ አላህ ስብሐነ ወተዓላ የጠራ ነው። በባህሪውም በስፋቶቹም በስሞቹ በባህሪያቶቹ በተለያዩ ነገራቶች አላህ ስብሐነ ወተዓላ ፍጹም የጠራ ነው። ጠይብ ነው አላህ ስብሐነ ወተዓላ። በምንም አይነት ሁኔታ እሱ ላይ ጎደሎ ወይም ደግሞ ዐይብ የለም አላህ ስብሐነሁ ወተዓላ ላይ ነው። ስለዚህ ላ የቅበሉ ኢላ ጠይባ፣ ጥሩን እንጂ አይቀበልም። ጥሩ የሚባለው ነገር ምን ሊሆን ይችላል? ከንግግር ሊሆን ይችላል። እንግዲህ ሁሉም መቼም የዒባዳ አይነት ነው። ከንግግር ሊሆን ይችላል። ከንግግር ጥሩ ጥሩ ነው አላህ ሱብሓነሁ ወተዓላ። ከተግባራቶች ሊሆን ይችላል። ሁሉም የተለያዩ ችግር ያለባቸው ንግግሮች፣ ችግር ያለባቸው ተግባራቶች ፈሁወ መርዱዱን ዐንደላህ ፈላ የቅበሉ ላሁ ኢላ ጠይብ። አላህ ሱብሓነሁ ወተዓላ ደግሞ ጥሩን እንጂ አይቀበልም ማለት ነው። ተቀባይነት ያገኝ ዘንድ የምንሰራው ዒባዳ ጥሩ መሆን አለበት። ስለዚህ አላህ ሱብሓነሁ ወተዓላ ጥሩን ነው የሚቀበለው ማለት ነው። አንተ ሶደቃ በምታደርግ ሰዓት ወይም ለሆነ ሰው የአላህን ውዴታ አገኛለሁ ብለህ ለሆነ ሰው ልትለግስ ስትፈልግ ያ ንጹህ ገንዘብ መሆን አለበት ማለት ነው። የሐላል ገንዘብ ሊሆን ይገባል። ቆሻሻ ገንዘብ ከሆነ አላህ ሱብሓነሁ ወተዓላ አይቀበለውም ማለት ነው። ሐዲሱ ላይ እንግዲህ የተጠቀሰልን ምንድን ነው? ثم ذكر ከዛም አወሱ ረሱል ሰለላሁ ዐለይሂ ወሰለም አረጁለ የሆነን ሰው ዩጢሉ ሰፈር በጣም ጉዞውን ያረዘመ ማለት ነው። አሽዓት አግበር በጣም የተጎሳቆለ አቧራው ፊቱ ላይና ራሱ ላይ ሁላ ሳይቀር የጉዞ ምልክት ወይም የጉዞ እንቅስቃሴ የጎዳው እና ያጎሳቆለው የሙዱ የደይህ ኢለ ሰማ። እነዚህ እንግዲህ ይሄ ሰውዬ ዩጢሉ ሰፈር፣ ሰፈር ላይ ሆነን ዱዓ ማድረግ እስቲጃባነቱ በጣም የተከጀለ ነው።
ወደ እስትጃባ ይቀርባል ማለት ነው። ሰፈር ላይ ሆነን ዱዓ ማድረግ። እንደገና የሙዱ የደይህ ኢለ ሰማእ የሚለው ያው ሰውዬ እጁን ከፍ አደረገ ወደ ሰማይ አላህ ሱብሓነሁ ወተዓላ ዱዓ ለመጠየቅ ማለት ነው። ሓጃውን ያ ረቢ ያ ረቢ ጌታዬ ጌታዬ እያለ ማለት ነው። ነገር ግን ሁላችሁም አትኩሮት አድርጉ። ወመጥዓሙሁ ሐራሙ የሚመገበው ሁላ ሐራም ነው። ወመሽረቡ መጠጡ የሚጠጣው ሁላ ሐራም፣ ወጉዚየ ቢልሐራም ያ ሰውዬ የተቀለበውና አካሉን የገነባው በሐራም ነገር ነው። ፈአና ዩስተጃቡ ሊዛሊከ ታዲያ እንዴት ነው ለዚህ ለሰው አላህ ሱብሓነሁ ወተዓላ ዱዓውን ተቀባይነት የሚያደርገው ወይም ዱዓውን ኢስቲጃባ የሚያደርግለት? ይህ ማለት እንግዲህ ጠይብ የሚለውን እየፈታልን ነው ማለት ነው ሐዲሱ። ያ አዩሃ ሩሱሉ ኩሉ ሚነ ጠይባት ወዕመሉ ሳሊሓ ሲል እናንተ መልእክተኞች ሆይ ኩሉ ተመገቡ፣ ሚነ ጠይባት ከጥሩ ጥሩ፣ ጥሩ ጥሩ ማለት brand brand ምግቦችን ነው። ውድ ውድ የሆኑ ምግቦችን ነው። በአንዳንድ ቦታ ላይ ካልሆኑ የማይገኙ ብርቅዬ ምግቦችን ነው። ላ ጠይባት የሚለው ይህንንም ቢያካትት መልካም እስከሆነ ድረስ ማለት ነው። መልካም ከሆነ ጠይብ የሚባለው ነገር ሽሮ ሊሆን ይችላል፣ ያነሰ ሊሆን ይችላል። ማንኛውም ምግብ ጠይብ የሚባለው እዚህ ጋ ሐላል የሆነልን ምግብ ነው ማለት ነው። ሽሮም ይሁን ስጋም ይሁን የተለያየ መንዲም ይሁን ምንም ይሁን ያ ምግብ ጠይብ ሊባል የሚችለው ሐላል ሲሆን ነው። እንደገና ምንጩ የሐላል ሲሆን ነው ማለት ነው። ከሐራም የተገኘ ከመጥፎ የተገኘ ከሆነ የምግቡ ጥራት ወይም ደግሞ የምግቡ ውድነት እዚህ ጋር አይጠቅምም ማለት ነው። ስለዚህ ጠይብ ሲል የተፈለገው እዚህ ላይ የሐላል የሚለውን ነው ማለት ነው። ወዕመሉ ሷሊሓ መልካምን አይ እዕመሉ ዐመለን ሷሊሓ መልካምንም ስራ ስሩ። ከጥሩ ከጥሩ መመገብ ብቻ ሳይሆን መልካምንም ትክክለኛ ጥሩ ጥሩ የሆነውን ስራ ስሩ። እንግዲህ አንድ አላህ ሱብሓነሁ ወተዓላ እዚህ ላይ ሲያዛቸው ኩሉ ሚነ ጠይባት አላቸው። ጥሩ ጥሩ ተመገቡ። ያን ጥሩ ጥሩ ከተመገባችሁና አካላችሁን ካጠነከራችሁ በኋላስ ወዕመሉ ሷሊሓ መልካምን ስሩ። እየተመገባችሁ እንደ እንስሳት ዝም ብላችሁ መተኛት፣ መነሳት፣ መንቀሳቀስ፣ የተለያዩ እዚህ ግባ የማይባሉ ሁኔታዎችን ማሳለፍ ሳይሆን ጥሩ ጥሩ ተመገቡ። ወዕመሉ ሷሊሓ ደግሞ መልካም መልካምንም ስሩ። ወደ ተግባር ምግብ ከበላችሁ በኋላ ውጤቱ ሊያደርጋችሁ የሚገባው መልካምን እንድትሰሩ ነው ማለት ነው። ወዕመሉ ሷሊሐን ሲል ወዕመሉ ሷሊሓ መልካምን ስሩ። መልካም የሚባለው ነገር ሁሉንም የታዘዝናቸውን ነገራቶች በጠቅላላ ይይዛል ማለት ነው አቅፎ። ወዕመሉ ሷሊሓ ኢነላሃ ጠይቡን ሲል ከሐዲሱ የምንወስዳቸው ፈዋኢዶች አላህ ስብሓነሁ ወተዓላ በዛቱም ጠይብ ነው፣ በስሞቹም ጠይብ ነው፣ በባህሪያቶቹም ጠይብ ነው። አላህ ስብሓነሁ ወተዓላ በተግባራቶቹም ጠይብ ነው፣ በሚወስናቸው ፍርዶችም ጠይብ ነው አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ የአላህ ስብሓነሁ ወተዓላ ስሞች በጠቅላላ መልካም ናቸው። ወሊላሂ አልአስማኡል ሑስና ብሎ እንደሚጠቅሳቸው ማለት ነው። ለአላህ ስብሓነሁ ወተዓላ መልካም የሆኑ ስሞች አሉት። ኢነላህ ተዓላ እንግዲህ ላ የቅበሉ ኢነላህ ጠይቡን ላ የቅበሉ ኢላ ጠይባ ሲል አላህ ስብሓነሁ ወተዓላ ከኛ ገኒይ የሆነ ጌታ ነው። ከፍጡራን በፍጹም ምንም ይሁን አይከጅልም። ከጃይ የሆነም ጌታ አይደለም። ፍጡራኖች ናቸው ከአላህ ስብሓነሁ ወተዓላ ከጃዮች ስለዚህ አላህ ሱብሓነሁ ወተዓላ ላ የቅበሉ ኢላ ጠይባ ሲል ጥሩ ነገር ነው አላህ ሱብሓነሁ ወተዓላ የሚቀበለው ማለት ነው። ጥሩ አይደለም የሚባለው ስራ ደግሞ በሽርክ ሲጨማለቅ ነው ማለት ነው፣ ወይም ሽርክ ሲገባበት ነው። አላህ ሱብሓነሁ ወተዓላ ሽርክ ያለበትን ስራ በፍጹም አይቀበለውም ማለት ነው። ሊአነሁ ለይሰ ቢጠይብ። እንደገና ወከዛሊክ ሶደቃ ማድረግ በተሰረቀ ገንዘብ አንድ ሰው ሰርቆ ገንዘቡን ያንን በተሰረቀ ገንዘብ ሶደቃ ላድርግ ቢል ይሄም አላህ ሱብሓነሁ ወተዓላ አይቀበለውም ማለት ነው። እንደገና በሐራም ገንዘብ እንደዚሁ ሶደቃ ላድርግ ቢል አይቻልም ማለት ነው። እንግዲህ ተቅሲሙል አዕማል አሁን አንድ ሰው ስለሰራ ብቻ ተቀባይነት ያገኛል ልንል አንችልም ማለት ነው። ምክንያቱም ስራ ስራ ሆኖ ያለ ግን ያ ስራ መመዘኛው ምንድን ነው? ጥሩ ነው ጥሩ አይደለም የሚለው የአላህ ሱብሓነሁ ወተዓላ ወጅህ ተፈልጎበትና ያ ነገር ደግሞ ምንጩ ምንድን ነው የሚለውን ማተኮር ያስፈልጋል ማለት ነው። እንደገና ደግሞ አማኞች ማነው አንቢያዎችም ይታዘዛሉ። ሙእሚኖች እንደሚታዘዙት እነሱም ይታዘዛሉ፣ ሙእሚኖች እንደሚከለከሉት እነሱም ይከለከላሉ የሚለውን ከዚህ ሐዲስ ከዚህ የቁርአን አንቀጽ እና ከዚህ ሐዲስ እንማራለን ማለት ነው። ኢን አላህ አመረ አልሙእሚኒነ ቢማ አመረ ቢሂ አልሙርሰሊን ከሚለው መውሰድ ይቻላል ማለት ነው። ወአዕመሉ ሷሊሕ ተብለው እነሱም ታዘዋል። ይህም እዚህ ሐዲስ ላይ ተጠቅሶልናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ዒባዳቸው የተለየ ነበር ማለት ነው። ወአዕመሉ ሷሊሓ ተብለው እነሱ ረሱል ሰለላሁ ዐለይሂ ወሰለም ስለታዘዙ ረሱል ሰለላሁ ዐለይሂ ወሰለም በሌሊት ውስጥ ይቆሙ ነበር። ለአላህ ሱብሓነሁ ወተዓላ ቅያመ ሌይል ይቆሙ ነበር። ሐታ ተተወረመ ቀደማ እግሮቻቸው የታችኛው ክፍል አሰር ወይም ደግሞ እስከሚጎዳ ድረስ ረሱል ሰለላሁ ዐለይሂ ወሰለም ተጠየቁ። ያ ረሱላላህ፣ አላህ ሱብሓነሁ ወተዓላ ያለፈውንም የሚመጣውንም ወንጀልህን ምሮልህ እያለ ምንድነው እስከዚህ ድረስ በዚህ ሁኔታ ለአላህ ሱብሓነሁ ወተዓላ እንደዚህ ራስህን እንትን የምትለው ብላ አይሻ ረዲየላሁ ዐንሃ ወአርዳሃ ጠየቀቻቸው። ረሱልም ሰለላሁ ዐለይሂ ወሰለም አፈላ አኩኑ ዐብደን ሸኩራ፣ እኔ አመስጋኝ ባሪያ አልሆንም እንዴ አሉ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። እና መልእክተኞች በጣም ጠንካራ ነበሩ ዒባዳ ላይ ማለት ነው። መልካም መልካምን ነገር ብቻ ጥሩን ጥሩን ነገር ነበር የሚመገቡት። መልካምንም በሚገባ ይሰሩ ነበር። ሰለዋቱ ረቢ ወሰላሙሁ ዐለይሂም። እንግዲህ ከሐዲሱ የምንማረው አንድን ነገር ለማጠንከር ወይም ደግሞ ለማበርታት የሆነን ሒላ፣ የሆነን ዘዴ፣ የሆነን አካሄድ መጠቀም እንዳለብን ከዚህ ሐዲስ እንማራለን ማለት ነው። አሁን ረሱል ሰለላሁ ዐለይሂ ወሰለም ሙእሚኖችን እንዲጠነክሩ ምን አይነት አረፍተ ነገር ነው ከበፊቱ ያስቀደሙት? ረሱል ሰለላሁ ዐለይሂ ወሰለም ኢነላህ አመረ አልሙእሚኒነ ቢማ አመረ ቢሂ አልሙርሰሊን አሉ። አላህ ሱብሓነሁ ወተዓላ ሙእሚኖችን አዟቸዋል። በምን? ቢማ አመረ ቢሂ አልሙርሰሊን፣ ሙርሰሎችን ባዘዘበት አዟቸዋል። መልእክተኞችን ባዘዘበት አዟቸዋል። መልእክተኞቹ በምንድን ነው የታዘዙት? እንግዲህ መልእክተኞች አላህ ሱብሓነሁ ወተዓላ ወለቀድ ከረምና በኒ አደም ብሎ የሰው ልጅ አልቆታል። ከሰው ልጅ ደግሞ መልእክተኞች በጣም እጅግ የላቁ ናቸው፣ በደረጃ ከፍ ያሉ ናቸው ማለት ነው።
ስለዚህ እነዛ ከፍ የተደረጉ ሰዎች በታዘዙበት መታዘዛችን እኛ አሁን ቀጥሎ የሚመጣውን ነገር በትክክልና በቁርጠኝነት እንደዚሁም ንቃት በተሞላበት መልኩ እንድንሰራ ያግዘናል ማለት ነው። ስለዚህ አካሄዳችን ላይ አንድ ነገር እንዲተገበር ወይም ደግሞ ያ ነገር በትክክል በንቃት እንዲሰራ ለማድረግ የተለያዩ ማነቃቂያ ኸይር የሆኑ ማነቃቂያ ነገሮችን መናገር ይቻላል ማለት ነው። ከዚህ ሐዲስ እንደምንወስደው እንደገና ለአላህ ሱብሓነሁ ወተዓላ ደግሞ ምስጋና ያስፈልገናል ማለት ነው። ቅድሙ ሐዲስ ቅድሙ ምሳሌ ላይ ስጠቅስላችሁ ረሱል ሰለላሁ ዐለይሂ ወሰለም አይሻ በምትጠይቃቸው ሰዓት አፈላ ኡሒቡ አን አኩነ ዐብደን ሸኩራ አሉ። አመስጋኝ ባሪያ መሆን አልፈልግም እንዲህ አሉ። መሆን እፈልጋለሁ ማለታቸው ነው። ስለዚህ አንድ ሰው እንግዲህ ሹክር ማድረግ ያለበት ሐምድ ማድረግ ያለበት በምላሱ ሊሆን ይችላል። ሹክር ደግሞ ተግባርን የቀላቀለ ምስጋና ነው ማለት ነው። ያንን ሹክር የምናደርገው ታዲያ መልካምን በመተግበር ነው ለአላህ ሱብሓነሁ ወተዓላ ማለት ነው። አሁን እዚህ ላይ ተፈቅዶልናል። አላህ ሱብሓነሁ ወተዓላ የተለያዩ ጦይባት ጥሩ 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 ነገራቶችን በመሬት ላይ ብዙ ፈጥሮልናል አላህ። እንደገና ደግሞ እነሱን እንድንበላም ሐላል አድርጎልናል፣ ፈቅዶልናል። ስለዚህ እነዛን ተመገቡ ተብለን ታዘን ተመግበን ለአላህ ሱብሓነሁ ወተዓላ ሹክር የምናደርሰው ደግሞ በመልካም ስራ ነው ማለት ነው። ስለዚህ ሹክር ማድረግ ይጠበቅብናል ማለት ነው። ኩሉ ሚን ጠይባት ማ ረዘቅናኩም ይልና ወሽኩሩ ሊላህ ይላል ሱረቱል በቀራ ላይ ማለት ነው። ስለዚህ ከተመገብን በኋላ ያንን ሹክር ማድረግ አለብን። ቀጥታ ወደ ዒባዳ የተለያዩ አላህን የሚያስደስቱ ነገራቶችን መተግበር የሙእሚን ባህሪና የሙርሰሎች ባህሪ ነው ማለት ነው። ይህ ትልቅ ነገር ነው። እንደገና አንድ ሰው የሚበላው ሐራም፣ የሚጠጣው ሐራም፣ የሚለብሰው ነገር ሐራም ከሆነ ይህ ሰው ዱዓ አድርጎ ከአላህ ሱብሓነሁ ወተዓላ ኢስቲጃባን ሊጠብቅ አይችልም ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ሰዎች ዱዓን እንደማይቀበልላቸው ወይም ዱዓቸውን ኢስቲጃባ እንደማያደርገው ይህ ሐዲስ ያስተምረናል ማለት ነው። ስለዚህ ሁላችንም ባለሐጃ ነን። ሁላችንም የሚያስፈልገን ነገር አለ። ያ እንዲሟላልን አላህን እጃችንን ከፍ አድርገን ጠይቀነው እንዲሳካልን አላህ ኢስቲጃባ እንዲያደርግልን አላህ ሱብሓነሁ ወተዓላ የምንፈልገውን የጠየቅነውን ነገር እንዲያሳካልን ከፈለግ የምንበላው ሐራም ነው ሐላል ከምንጩ ከምንድን ነው? የምንጠጣው ነገር ሐላል ነው ወይንስ ሐራም? ከየት ነው ምንጩ? የምንለብሰው ከትክክለኛ የሐላል ገንዘብ የተገዛ ነው ወይንስ የተጭበረበረ፣ የተሰረቀ፣ በሐራም የተገኘ? ይህን ነገር መፈተሽ ይጠበቅብናል ማለት ነው። ያ ከሆነ ኢንሻአላህ ቢኢዝኒ ረቢና ዱዓችን መቅቡል ሊሆን ይችላል። ለዓለሁ ዱዓችን መቅቡል ሊሆን ይችላል ማለት ነው። ስለዚህ ጥንቃቄ ማድረግ ይጠበቅብናል ማለት ነው። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። አላህ የረሱልን ሰለላሁ ዐለይሂ ወሰለም ያዘዙንን መልካም መልካም ነገራቶች ተግባሪ፣ ከራቁን ደግሞ ከተከለከልነው የምንርቅ ትክክለኛ ባሮች አላህ ያድርገን። የቀሩትን ደቂቃዎች ለጥያቄና መልስ ክፍት አደርጋቸዋለሁኝ። መነሳት ያለባቸውን ሀሳብ እንደተለመደው በውስጥ መስመር ማንሳትና ሙናቀሻ ማድረግ እንችላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።